ዛሬ ተገናኝተናል። አዝዬ በብዙ ነገር ነው ያንቺን የምናውቅሽ። የቴሌቪዥን ድራማዎችን ትጽፊያለሽ፣ ቲያትሮችን direct ታደርጊያለሽ፣ ፊልም ላይም ትሳተፊያለሽ፣ ትወናም አንደኛ ነሽ። በጣም
Thank you.
Event ም organize ታደርጊያለሽ፣ ፌስቲቫሎችም ላይም ትገኛለሽ፣ አጫጭር ፊልሞችም ብቻ ዝርዝሬ ጨርሶ አይነት አይደለም።
አዎ።
እስቲ ያልተናገርኩት ደግሞ ካለ የምትሳተፊበት መጽሐፎችንም ታዘጋጃለሽ። ትርጉም ልበል?
የህፃናት መጽሐፍ።
Okay።
የህፃናት መጽሐፍ እጽፋለሁ። አሁን ደግሞ ሰሞኑን እንግዲህ የሬዲዮ ጋዜጠኛ ሆኛለሁ።
አዎ ደግሞ የሬዲዮም አለ ብቻ ብዙ ነው። ጊዜ ይበቃሻል?
አዎ ይበቃል፣ ይተርፋል። እንደውም
ደግሞ የቤተሰብ ኃላፊነትም አለ።
አዎ ይበቃል። በደንብ ፕላን አድርገሽ ከሰራሽው ይሄን ቀን ለዚህ ሰዓት፣ ይሄን ቀን ለዚህ ሰዓት ብለሽ ባሰብሽው በእቅድሽም ከተንቀሳቀስሽ ጊዜ ይበቃል። 24 ሰዓት እኮ ብዙ ነው። አዎ።
በጣም እሱ እውነት ነው፣ ብዙ ነው። ቤተሰብም አለ፣ ማህበራዊ ህይወትም ላይም ደግሞ ጎበዝ ነሽ። ያው እናገኝሻለን ስንፈልግሽ እናወራለን፣ እንጫወታለን እና በጣም ደስ ይላል። አዝዬ እንዴት ነው በዓል ታዲያ? እንዴት ነው ለአዲስ ዓመት ያለሽ ስሜት?
አዲስ አመት እንግዲህ በጣም ደስ ይላል። እኔ የእኛ ሀገር አዲስ አመት ነው ትክክል ብዬ የማስበው ከአውሮፓውያኖቹም ከሁሉ። ያው ባለቤቴም ፈረንሳይ ስለሆነ የእነሱንም አውቃለሁኝ እና ግራ የገባው እኮ ነው አዲስ አመታችሁ እለዋለሁ ሁል ጊዜ እንደውም በአጋጣሚ እንዳያነሳሽ። ምክንያቱም ትምህርት የሚጀምሩት አዲስ አመት አዲስ ትምህርት የሚጀምሩት እነሱ አሁን ልክ መስከረም ላይ ነው፣ September ነው የሚጀምሩት።
እንደኛ ነው። አዎ።
አሁን በቃ September ላይ ልክ ይጀመራል እና መሀል ላይ ነው የትምህርት አመት መሀል እኩሌታ ላይ ነው አዲስ አመታቸው። በዛ ላይ አየሩን አይተሽው ከሆነ በረዶ በእነሱ ሀገር ክረምት ነው፣ በረዶ ነው። የእንትን እንኳን ለውጥ የለም፣ የወቅት እንኳን ለውጥ የለም።
የመቀያየር የለውም።
ክረምቱ ይገባል። ክረምቱ ጠንከር ባለበት ጊዜ ነው እንግዲህ ያኔ ከዛ እንደዚህ ነው እና የእኛ ግን ከወቅቱ እንደው ከአየሩ ሁኔታ ጋር ነው የማወዳድረው ከሌላ ታሪካዊ ነገሩ ጋር ሳይሆን ማለት ነው። ከወቅቱ ጋራ ክረምት ነው፣ ሲዘንብ ነው የከረመው። አሁን ፀሀይ መውጫ ነው፣ አበቦች የሚፈኩበት ጊዜ ነው፣ ትምህርት የሚከፈትበት ጊዜ ነው። አዲስ ስሜት የሚሰማሽ ነው። ክረምት ላይ የሆነ የመደበር፣ የማዘን፣ የመከፋት፣ ከሰው በሰው አለመገናኘት ነገር ብዙ አለ። ምክንያቱም ዝናቡ፣ ጎርፉ በተለይ ገጠሩ ላይ ምናልባት ወንዞችም ሊሞሉ ይችላል ያለመገናኘቱ ምናምን ነገር አለ። አሁን ዝናቡ ያቆማል፣ ወንዞችም ጎርፉም ይቀንሳል እና ሰው ለሰው የሚገናኝበት፣ ፀሀዩ የሚወጣበት፣ ሰው ደስ የሚል ሞቅ የሚል ስሜት የሚሰማው ከፀሀዩ መውጣት ጋር አብሮ መንፈሱም የሚቀየርበት፣ ትምህርት ቤት የሚከፈትበት፣ አዲስ ክፍል ባለፈው አመት ቻው ብለሽ የተሰናበትሻቸውን ጓደኞችሽን ተነፋፍቀሽ እንደገና ክረምቱ አልፎ በአዲስ ስሜት ከፀሀይ ጋር አብረሽ የምትገናኝበት ነው። እና የኛ አዲስ አመት በዚህ ሰዓት መሆኑ የኛ ትክክል ነው። እኛ ነን ትክክል ከወቅታችንም ጋር ከሀገራችን ወቅታዊ ሁኔታ ጋርም ስታዪው እኛ ነን ትክክል ብዬ ነው የማስበው።
አዎ አዎ።
አቅዳለሁ።
ከአዲስ ዓመት ጋር አብረሽ።
አዎ አቅዳለሁ። ምክንያቱም እንዳልኩሽ ነው አዲስ አመት ልክ ሲገባ ቁጥሩን ነው የምታዪው እና ያው መጀመሪያ ደንገጥ ትያለሽ እንዴ ከመቼው እዚህ ደረስን ትያለሽ። እንደውም የተወሰነ ጊዜ አትለምጂውም ቀን ስትጽፊ ራሱ ያለፈውን ነው የምትጽፊው እና ትሳሳቻለሽ አንዳንዴ ቀኖች ስትጽፊ ደብዳቤ ላይ ወይም የሆነ ነገር ላይ ስትጽፊ የምትሳሳቻቸው ነገሮች አሉ።
አዎ።
እና ለመልመድ ትንሽ እና የዛ ሰዓት ላይ ምንድነው የሰራሁት ባለፈው አመት የሰራሁት ነገር ምንድነው ብለሽ ትገመግሚያለሽ። ይሄን ሰራሁ፣ ይሄን ሰራሁ፣ ይሄን ሰራሁ ግን ከዚህ በላይ መስራት አልችልም ነበር። ይሄንንስ አቅጄ አልነበረም ለምንድነው ያልሰራሁት? ስለዚህ በዚህ አመት እንደዚህ መስራት አለብኝ እንዲህ ማድረግ አለብኝ ብዬ አቅዳለሁኝ። እና እቅዶች አሉኝ።
ኦኬ።
አሁንም ባለፈው አቅጃቸው የነበሩ ያልተገበርኳቸው አዳዲስም እቅዶች እንደ ልማድ ሆኖ ለምን አዲስ አመት እንደምንጠብቅ ባይገባኝም ግን በቃ አንዳንዴ ቀን ትፈልጊያለሽ በዚህ ጊዜማ ይሄን መስራት አለብኝ ትያለሽ ወይም ቁጭትም ይመስለኛል ያለፈው አመት ይሄን ይሄን አልሰራሁበትም በዚህ አመት ግን እንደዚህ መስራት አለብኝ ብለሽ ትነሻለሽ እና እኔም አቅዳለሁ።
አዎ። የሚያነሳሳ ቀን። አዎ። በጣም ደስ ይላል።
እቅዶች አሉኝ።
በጣም ጥሩ ነው።
አዎ።
ደስ ይላል። እንደው ሙዚቃዎቻችን ደስ ይላሉ ብዬ አስባለሁ ከአዲስ ዓመት ጋር የተያያዙ። ለአንቺ አይምሮሽ ውስጥ ቶሎ አዲስ ዓመት ሲመጣ አይምሮሽ ውስጥ ይመጣ የማን ዘፈን ነው?
ለአዲስ አመት።
እንግዲህ ሁለት ቶሎ ወጣልኝ።
እሺ።
ይቻላል ሁለት።
አዎ ቶሎ ከወጣ ቶሎ።
አበባዮሽ የቴዲ አፍሮ በጣም የምወደው እና በሬዲዮ ደግሞ በልጅነታችን ስንሰማ ያደግነው እንቁጣጣሽ
እሺ።
የዘሪቱ።
የሚለው የዘሪቱ እሱ ራሱ የሆነ እንትን ይላል።
ዘሪቱ። እንኳን መጣሽ።
ሌላም መጣልኝ የጥላሁን ገሰሰ ክረምት አልፎ በጋ እነዚህ በተለይ እሱ በልጅነትሽ አድዮ ቤል እሱስ እንዴት አስዮ ቤለማ እንዴት ደስ ይላል።
አዎ አድዮ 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 ቢል በጣም። አስዮ ቤለማ።
ሲጀመር ራሱ
በጣም።
አመት በዓላችን ትዝ ይለኛል። ያ ቤት ስናጸዳ፣ ሰም ስንቀባ፣ ግድግዳ ስናጥብ ልጅ ሆነን ማለት ነው። ግቢ ስንጠርግ በጣም ስራ ብዙ ነበር ልጅ ሆነን።
በጣም።
በጣም እቃ ሁሉ
ወንዶች ጋር ካደግሽ ደግሞ አንቺ ላይ መቼስ
የሰፈሩ ሰው ሁሉ እቃ ደጅ ነው። እቃ ይወጣል፣ ቤት ይቀያየራል፣ ቀለም አዲስ ይቀባል፣ አዲስ እቃ ይገዛል። ያኔ ደግሞ አዲስ ካሴት ይገዛል። ማን ካሴት አወጣ ይባላል። ሬዲዮ በጣም ቤት የሚያጸዳ ሰው ደግሞ ሬዲዮ በጣም ይከፍታል። ሙዚቃ ከፍ አድርጎ እና በዛ ስሜት መሰለኝ ቤት የምናሸው በበርኖስ እና እንደሱ እናደርጋልና ያ ስሜት የነ ጥላሁን ክረምት አልፎ በጋ፣ የነ አስቴር አወቀ።
ወደ ሀገሬ ልግባ በጣም።
አዎ፣ እና እንቁጣጣሽ የማይቀሩ ማስታወቂያም እያጀቡ ይመጣሉ እና ደሳስ ይላሉ። አሁን ከዘመኑ ደግሞ የቴዲ አፍሮ አበባዮሽ በጣም ደስ ይላል። እነዚህ ሁሉ ያደምቃሉ። እነሱ ባይኖሩ ያደምቃሉ። አመት በዓል ይደምቃል፣ እንጃ ይደምቃል። በጣም ደስ ይላል። ግን ለእኔ ያደምቁልኛል በጣም ነው።
በጣም በጣም ደስ ይላል። አይደለ?
አልጠራራም። እኔ እንደ አጋጣሚ ሆኖ የራሴ የሆነ ቤት የለኝም እና ቤት ተከራይተን ነው የምንኖረው እና ቤት ብዙ ጊዜ በየ3 አመቱ የመቀየር ነገር አለ። ስለዚህ ይሄ ጠበቅ ያለ ወዳጅነት ወይም እንደዚህ የማትረፍ ነገር የለም። ብዙ ጊዜ ቤት ስትዋዋይ የ3 አመት ኪራይ ወይ ምናምን ትዋያለሽ። ከዛ ኪራዩ ሲያልቅ ደግሞ ሌላ ቦታ ትቀይሪያለሽ። እንደሱ አይነት ላይ ህይወት ስላለኝ ባለሁበት ሰፈር የጠበቅ ያለ ግንኙነትን ለመመስረት በቂ ጊዜ እንደዚህ አይነት ነገር የለኝም። እናቴ ሰፈር ግን አለ። እኔ እንደውም እናቴ ፈረንሳይ ለጋሲዮን እናትና አባቴ የተወለድኩበት ሰፈር በጣም ጠበቅ ያለ ግንኙነት አለኝ። ልጆቼም እዛ ሰፈር ነው ሰፈራቸው የሚመስላቸው። ብዙ ጊዜ የሳምንቱን መጨረሻ እዛ ነው የሚያሳልፉት። ጓደኞቻቸው እዛ ናቸው። ቡና ጥሩ ተብሎ ይላካሉ፣ ቡና ይጠራሉ።
በጣም ደስ ይላል።
አመት በዓል እዚህ ቤት ቁርስ፣ እዛ ቤት ምሳ እያሉ ይውላሉ እና ልጆቼም እዛ ነው በጣም ማህበራዊ ኑሯቸው በጣም ጠንከር ያለው፣ የኔም እንደዛው።
በጣም ጠንካራ ያለው።
እኔ ግን በራሴ በትዳሬ በቤቴ ግን እውነት ለመናገር እንዲህ በጣም የላላ ነው ባይባልም በጣም ጥንክር ያለ ግንኙነት ከጎረቤቶች ጋር የምመሰርትበት እንደ አጋጣሚ ነው። ጊዜውም በቂ ጊዜም አልይዝም እና
የመጀመሪያውን ግጥም ታስታውሻለሽ? አበባየሆሽ ይሆን?
እንዲህ በጣም።
እውነት? እስቲ እንጀምር፣ ትፈተን።
እንዲህ በደንብ። ኧረ በዜማ ነው በግጥም እንደው?
አዎ። እስቲ አበባየሆሽ ልበል።
በግጥም ልበለው፣ ዜማ ይቅርብኝ።
እሺ እሺ በይ።
አበባዮሽ ለምለም፣ አበባዮሽ ለምለም፣ ባልንጀሮቼ ለምለም ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ፣ አደይ የብሩሙዳይ ኮለል በይ እንዲህ ተፈጥሮ ቢያምር፣ ሀብት ቢኖር፣ ምንም ነገር ቢኖር በሌሎች ሀገሮች የምናየው ነው።
ኮለል በይ። አዎ።
በነ ሊቢያ በነ ሶሪያ የምናየው ነገር ነው። በጣም ነው የሚያሳዝነው። እና ሰላም ከሌለ እውቀት ቢኖር፣ ሰላም ከሌለ የተፈጥሮ ሀብት ቢኖር፣ ምን ቢኖር፣ ቤት ቢኖር፣ ምንም ነገር ቢኖር ሰላም ከሌለ ምንም ነገር ትርጉም የለውም። ከምንም በላይ ለሀገሬ ሰላምን እመኛለሁ። አንድነትን፣ ፍቅርን፣ መተሳሰብን ይህንን ለሀገሬ እመኛለሁ። ለህዝቡ ጤና፣ ጤና፣ ሰላም፣ ፍቅር፣ አንድነት ይስጠን እላለሁ።
አሜን።
እነዚህ ሁሉ ናቸው መሰረቶች። ሌላው ነገር በሙሉ እነዚህ ካሉ በስራ ባህላችን በማሻሻል እርስ በርስ በመማማር ይመጣል።
አሜን። እውነት ነው።
ያሉብን ችግሮች በሙሉ ሊፈቱ የሚችሉ መጀመሪያ እነዚህ ነገሮች መሰረት ሲኖራቸው ነው እና ለሀገሬ ከምንም በላይ ሰላም፣ አንድነት፣ ፍቅር፣ ለህዝቡም ጤናን እመኛለሁ። መርቄ አላውቅም።
ዛሬ ጀምሪ።
እንግዲህ እኔ እንጃ መርቄ አላውቅም። እንግዲህ እንደ ቤታችን እንግዲህ እንደዚህ
እስቲ መርቂን፣ ይኸው እኛ እንዲህ ብለናል።
እንደ እናትና እንደ አባቴ እነሱ ናቸው። እነሱ ሲመርቁ እኛ እንዲህ ነው የምንለው። እንግዲህ ልመርቅ፣ ሰላም ይስጣችሁ፣ ፍቅር ይስጣችሁ፣ ጤና ይስጣችሁ፣ ያሰባችሁት ይሳካላችሁ፣ ያሰባችሁት ይሙላላችሁ።
አሜን። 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 አሜን።
ትዳር ከሌላችሁ ትዳር ይስጣችሁ፣ ልጅ ከሌላችሁ ልጆች ይስጣችሁ፣
አሜን። አሜን።
እናት አባታችሁን ጤና ያርግላችሁ፣ ሀገራችሁን ከምንም በላይ ሀገራችሁን ሰላም ያደርግላችሁ።
አሜን። አሜን።
በእኔ የጎደለውን ፈጣሪ ይሙላበት።
አሜን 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 አሜን። እንዴ ይሄማ የምርቃት
ቆንጆ ምርቃት ነው። እስካሁን ጊዜ ያልተመረቀ ነው እንደውም።
እውነት
የመመረቅ ልምድ ነው።
በጣም የመመረቅ
የመመረቅ ልምድ ነው።
የመመረቅ ልምድ ነው።
ልምድ ነው።
እኛ ቤት በጣም ምርቃት አለ።
የመመረቅ ልምድ እውነት በጣም ደስ
ምንም ነገር ይሁን ምርቃት፣ ሁሌ ምርቃት አለ። እና ኬር በሉ እየተባልን ነው የምንመረቀው እስከ መጨረሻው እና
እውነት በጣም ደስ ይላል።
ደስ ይላል።
በጣም ደስ ይላል። አዝዬ መጥተሽ እዚህ እንግዳችን ሆነሽ በዓልን አብረሽ ስላሳለፍሽ በጣም እናመሰግናለን። እግዜር ይስጥልን። እንግዲህ አንቺ ሁሌም ተባባሪ ነሽ እና በጣም ነው የምናመሰግነው።
አመሰግናለሁ።